አሜሪካን ሀገር ሄዶ ለመማር በተለይ ፍላጎት ያላችሁ ልጆች አንድ ማሟላት ያለባችሁ መመዘኛ SAT መውሰድ ነው። በዚህ መሰናዶ SAT ምንድን ነው፣ እንዴት ነው የምንፈተነው፣ ምን ምን አይነት ባህሪ ያለው የሚለውን እንዳስሳለን። እስከ መጨረሻው ተከታተሉት። የሚጠቅማቸው ሰዎች አሉ ብላችሁ ካሰባችሁ አጋሩት። አዲስ ከሆናችሁ ለቻናሉ ቤተሰብ መሆን ይቻላል። አንድ ተማሪ ለኮሌጅ ብቁ መሆኑን፣ በኮሌጅ ያሉ ትምህርቶችን ለመማር ዝግጅቱን ያጠናቀቀ መሆን አለመሆኑን መለካት ነው። ይሄ ዋናው ዓላማ ነው። High school ቆይታችን የወሰድናቸውን ትምህርቶች ምን ያህል እንዳወቅናቸው፣ እንዲሁም ኮሌጅ ለሚጠበቅብን ትምህርት እንዴት ዝግጁ እንደሆንን የሚለካ የፈተና አይነት ነው SAT። ወደ ኮሌጅ apply ለማድረግ እና ለ scholarship SAT ላይ የምናስመዘግበው ውጤት በጣም ወሳኝ ነው። አሁን ያለው የ SAT ፈተና ሁለት ዋና mandatory ክፍሎች አሉት። አንደኛው evidence based ጽሁፍና ንባብ ሲሆን ሁለተኛው ደግሞ SAT ሂሳብ ነው። በአጠቃላይ 152 የምርጫ ጥያቄዎች ናቸው ያሉት። Evidence based ጽሁፍና ንባብ የእንግሊዝኛ እውቀታችንን የሚለካ ነው። በዋናነት የንባብ ፈተናና SAT ጽሁፍና ቋንቋ ተብሎ ይከፋፈላል። የ evidence based የሆነው የጽሁፍና ንባብ ዋናው እና አንዱ ክፍል SAT reading test ኡ ማለት ነው። 52 ጥያቄዎች ይኖሩታል፣ የምርጫ ጥያቄዎች። ለዛ የሚሰጡን ጊዜም 65 ደቂቃ ነው። የተለያዩ ንባቦች ላይ የተመሰረቱ ጥያቄዎች like በ passage መልክ ከታሪክ፣ ከማህበራዊ፣ ከታሪካዊ ጉዳዮች፣ ከተፈጥሮ ሳይንስ ጉዳዮች ጋር የተገናኙ passage ኦችን በማንበብ የምንመልሰው ነው የሚሆነው። ከዚህ በፊት በተማርነው ላይ የተመሰረተ አይደለም ማለት ነው። ምንድን ነው የሚለኩት? በንባብ ፈተና ውስጥ መረጃን እንዴት እንደምንተነትን፣ ተቀብለን ለሚፈለገውና ለተጠየቀው ዓላማ እንዴት እንደምናውል የሚዳስስ ፈተና ነው። Graph፣ table፣ chart፣ informational ግራፎች ያዘለ ሲሆን እነዚህን ለማንበብ ግን የሂሳብ ችሎታን አያስፈልግም። 44 በተለያዩ የ grammar፣ የሰዋሰው ሕግ፣ የ editing ችግር፣ ከ vocabulary ጋር special የሆኑ የ vocabulary ጥያቄዎች የሚሸፍን ነው። በእነዚህ ዙሪያ የሚያጠነጥኑ ዋና የሚጠይቁት ነገር እዚህ ላይ ማንበብ አቅማችንን፣ በማንበብ ደግሞ ጉድለትና ክፍተትን መፈለግ፣ ካነበብነው ጽሁፍ ውስጥ ምንድን ነው የጎደለው ወይም ትክክል ያልሆነው ነገር፣ ለ detail ያለንን orientation እና ያን ክፍተት ደግሞ እንዴት እንደምንሞላ ነው የሚለኩት። ሌላው SAT ሂሳብ ነው። Mathematics part ኡ 58 ጥያቄዎች አሉት። 80 ደቂቃ ነው የሚሰጠው። SAT ሂሳብ ሁለት ክፍሎች አሉት። ካልኩሌተር የሚፈቅዱለት እና ካልኩሌተር የማይፈቅዱለት ክፍል ነው። በካልኩሌተር እንድንሰራው ለሚፈቅዱልን 55 ደቂቃ ይሰጣሉ። ለማይፈቅዱት ደግሞ 25 ደቂቃ ብቻ ነው። አብዛኛው የ SAT ሂሳብ ፈተና ምርጫ ቢሆንም አንዳንዱ ግን problem ኡን ራሳችን solve እንድናደርገው፣ like በራሳችን መፍትሄ እንድንፈልግ የሚጠይቁንም አለ። የሚበዙ ለምሳሌ algebra 1 እና 2፣ linear equations እና systems፣ problem solving፣ Data analysis እንዲሁም ለኮሌጅ ኮርሶች ያለንን ዝግጅት፣ ዝግጁነት እንዲሁም ብቃት ጋር የተገናኙ የጂኦሜትሪ እና trigonometry የሂሳብ ክፍሎች ይኖሩታል። SAT ክፍል የነበረው essay ነው። አሁን ግን optional ሆኗል። Essay ም መረጃ የመተንተን የመጻፍ አቅማችንን የሚለካ ነው። መፈተን የምንፈልግ ሰዎች እሱንም አንድ ላይ መፈተን አማራጭ አለው። እንደየ requirement ኡ እንደ ኮሌጁ ማካተት እንችላለን። International ተማሪዎች ሆነን SAT ተፈትነን ወደ አሜሪካ ወደሚገኙ ኮሌጆች ለመግባት የምንፈልግ ተማሪዎች መጀመሪያ ኮሌጁ የምንፈልገው ኮሌጅ ምን አይነት specific የሆነ የ SAT score ሊሆን ይችላል አይነት ምን አይነት requirement እንዳለው ማየት አለብን እና ከዛ በመነሳት ነው ዝግጅታችን ማድረግ ያለብን። SAT score እንዴት ነው የሚለካው? የፈተናው ውጤት፣ የ SAT ውጤታችን ኮሌጆች የተለያየ ዋጋ ነው የሚሰጡት። አንዱ ከአንዱ ይለያያል የሚጠይቁትም ማለት ነው። ለምሳሌ ወደ MIT የሚያስብ ሰው የሚጠበቅበት መጠን በጣም ከፍ ይላል ማለት ነው ከሌላ ከ community college ከሚጠየቀው። በአጠቃላይ ግን SAT score መለኪያው ከ200 እስከ 800 ባለ range ውስጥ ነው። የሁለቱ ክፍል ተደማምሮ 1600 ይሆናል። የሂሳቡና የ evidence based ንባብና ጽሁፉ ድምር ማለት ነው። So የመጨረሻው ውጤት 1600 ነው። የ evidence based ንባብና ጽሁፉ እንዲሁም የሂሳብ ክፍሉ ድምር ማለት ነው። So አንድ ተማሪ የመጨረሻ ውጤት አመጣ ስንል 1600 score አደረገ ማለታችን ነው። SAT ን እንዴት መፈተን እንችላለን? ይሄ ዋና የብዙ ተማሪዎች ጥያቄ ነው። የተመቸንን schedule ካረጋገጥን በኋላ ለእኛ convenient የሆነውን calendar ኡ ማየት፣ schedule ኡ ማየት ነው። አንድ ለመፈተን ያሰበ ተማሪ web ላይ statsuite.collegeboard ብሎ ጉግል ቢያደርግ ያገኛል። ሰሌዳዎችን like መቼ ነው ቀጣይ ፈተናዎች አሉ የሚለውን፣ so ከራሱ ፕላን ጋር የሚጣጣመውን በመምረጥ መፈተን ይችላል። አንድ ኢትዮጵያ ውስጥ ያለ እና ወደ አሜሪካ ሄዶ መማር የሚፈልግ ሰው ተመዝግቦ ፈተና ለመውሰድ ቢፈልግ በቀላሉ ማድረግ ይችላል። "How to register for the SAT in Ethiopia" ብሎ ጉግል ማድረግ፣ ከዛ Ethio Automations የሚል site ውስጥ ቢገባ ሙሉ step ኦቹ አሉ። እነዛን እየተከተለ profile በቀላሉ create ማድረግ ነው። SAT ን ለመፈተን ከ essay ጋር ሲሆንና ከ essay ውጭ ሲሆን ብሩ ይለያያል። ያለ essay $48 ነው ያለው አሁን፣ 2510 ብር አካባቢ ነው። ከነ essay ው ከሆነ ደግሞ $65 ነው ወይም 3397 ብር ማለት ነው። ለፈተና ስንቀርብ ህጋዊ ID ያስፈልገናል። Driving license ሊሆን ይችላል፣ የቀበሌ ID ሊሆን ይችላል። ግን እኛነታችንን የሚያሳይ ስማችንን፣ ምስላችንን ከሌሎች credential ኦቻችን፣ ከትምህርት ማስረጃዎቻችን ጋር ሲመሳከር እኛ መሆናችንን የሚያሳይ ይዘን መቅረብ አለብን ማለት ነው። So አሪፍ ውጤት እንዴት ነው ማምጣት የምንችለው በ SAT ፈተና? አንደኛው ሁሉንም ነገር ለማስታወስ መሞከር የለብንም። ምንም እንኳን SAT intelligence ንና የተማርነውን የማስታወስ አቅማችንን የሚለካ ቢሆንም critically ማሰባችንን፣ የማሰብ አቅም ያለን መሆኑን፣ pattern የመለየትን፣ ተመሳሳይ ነገርን የመለየት አቅማችንን የሚለካ መሆኑን መዘንጋት የለብንም።
ሌላው ፈተናውን ለመመለስ ከመሞከራችን በፊት ጥያቄውን በስነ ስርዓትና በትክክል መረዳታችን ማረጋገጥ ያስፈልገናል። ብዙ ተማሪዎች አመርቂ ውጤት የማያመጡት አንዱ ምክንያት ይሄ ነው። So በአግባቡ መረዳት። ሌላው የቀረበውን ጥያቄ ለመመለስ efficient የሆነ መንገድ ነው። ከጊዜ ጋር ስለሆነ ዋናው ውድድራችን፣ አቋራጭ የሆነ ጊዜ ቆጣቢ መንገድ መቀየስ ያስፈልገናል ማለት ነው። የሂሳብ፣ ጂኦሜትሪ ጥያቄዎችን ለመመለስ ሽምደዳ ወይም ሁሉንም ነገር ለፈተና በምንዘጋጅበት ወቅት ለማስታወስ በመሞከር መሆን አይችልምም የለበትምም። ከዚህ ይልቅ የተጠየቅነውን ጥያቄ በቀላሉ ወደምንረዳው ቅርጽና ይዘት በማውረድ፣ visualize በማድረግ፣ ወደ ምስል ወረቀት ላይ አስፍረን more እንድንረዳው በማድረግ፣ ጥያቄውን ወደምንችለው unit በማውረድ solve ማድረግ ብንሞክር የበለጠ ውጤታማ እንሆናለን ማለት ነው። So ቅድም ጠቆም እንዳደረግኩት SAT ከሌሎች ከ recommendation letter፣ ከ essay ዎቻችን፣ ከ credential ኦቻችን፣ ከ GPA ያችን በተጨማሪ አንዱ criteria ነው። እሱን ልብ ማለት ያስፈልጋል። ሌላው የምናመጣውን ውጤት አስቀድመን የሚጠበቅብንን ውጤት check ማድረግ ያስፈልጋል። ለ scholarship የምናመለክትበትን ኮሌጅ ከለየን በኋላ የ SAT score ግባችንን ምን ያክል ማምጣት ያለብን የሚለውን መለየት እንችላለን። Like ባለፈው አመት የመጀመሪያ አመት ተማሪዎችን እንዴት ነው ያ ኮሌጅ የተቀበለው፣ ስንት score ያላቸውን ነው የሚለውን በማወቅ ይህን የሚጠበቅብንን ልናመጣው የሚገባውን ውጤት ልንለይ እንችላለን ማለት ነው። በብዛት ደጋግመው የሚፈተኑ ሰዎች የተሻለ ውጤት ያመጣሉ። ግን ከ cost አንጻር ያን ማድረግ ካልቻልን ሰፋ ያለ ዝግጅት ብናደርግ የሚጠበቀውን በቀላሉ ማምጣት እንችላለን። ብዙ ኦንላይን ላይ ብዙ መዘጋጃ እንትኖች አሉ፣ resource ኦች አሉ። የተሻሉትን መርጦ መዘጋጀት ነው። I hope የተወሰነ ሀሳብ ያገኛችሁ ይመስለኛል። ሌሎች ጥያቄዎች ከ SAT ጋር የተገናኙ ካሏችሁም comment section ኑ ላይ አስፍሩልን። ከ scholarship ጋር የተገናኙ ብዙ ቪዲዮዎች አሉን። እነሱን ከ description box ኡ ጋር እናያይዛለን። መልካም ጊዜ ይሆንላችሁ።